እሺ፣ አሁን ደግሞ የምናየው እንዴት በ CBE ብር ካርድ፣ የሞባይል ካርድ እንሞላለን የሚለውን እናያለን። ምን እናደርጋለን? *847# ላይ እንደውላለን። ከዛ ሁለት አማራጮች ናቸው ያሉት እዚህ ላይ ካርድ ለመሙላት። እስኪ እዚህ ጋር 3 ቁጥርን ለመጀመሪያ buy airtime የሚለውን መርጥና ከዛ በኋላ ያስመርጠናል። ለራሱ ነው ወይስ ለሌላ ሰው ነው ካርድ መሙላት የፈለጉት ይለናል። ለራሴ ከሆነ 1 ቁጥርን እጫናለሁ። ከዛ በኋላ የብር መጠን ይጠይቀኛል። ከ5 ብር ጀምሮ የትኛውንም amount ካርድ መሙላት ይቻላል። የ6 ብር አልኩት ለምሳሌ እኔ። ከዛ በኋላ PIN code ይጠይቀኛል። ለራሴ ከሆነ PIN code ሳስገባ ቀጥታ የስሜንና ማረጋገጫ ያመጣልኛል ስልክ ቁጥሬን። Okay እለዋለሁ። ቀጥታ ብሩን ገቢ ያደርግልኛል ማለት ነው። ሁለተኛው አማራጭ ደግሞ ለሌላ ሰው ካርድ እንዴት እንሞላለን የሚለው ነው። *847# እንደውላለን። ከዛ በኋላ አሁንም የአየር ሰዓት የሚለውን እንመርጣለን። ከዛ በኋላ ለሌላ ሰው ከሆነ other የሚለውን እንመርጣለን። ከዛ enter beneficiary, enter phone number እና አንደኛው ስልክ ቁጥሩን አስገብተን የምንልከው ነው። ሁለተኛው ደግሞ save አድርገን ያስቀመጥነው የሰው ስም ካለ ቀጥታ በእሱ ሰው ስም ብር መላክ እንችላለን፣ ካርድ መሙላት እንችላለን ማለት ነው። ስለዚህ enter phone number አለኝ፣ 0901200446፣ ይህ የኔ ስልክ ነው። ስለዚህ ይህን ስልክ ሳስገባው ቀጥታ amount አስገባ ይለኛል፣ ማለት ሌላኛ ስልክ ማለት ነው። እዚህ amount 25 ብር ከሆነ የምፈልገው 25 ብር ለሌላ ሰው ለመላክ ማለት ነው። 25 ብር አስገባሁለት። ከዛ PIN code ን አስገባ ይለኛል። PIN code እንደዚህ ያስገባለታለሁኝ። ቀጥታ PIN code ሳስገባ ብሩን እኔ ወደምፈልገው ሰውዬ ስም ያመጣልኛል። ብሩን ቀጥታ እኔ ወደምፈልገው ሰውዬ ስም ይልካል ማለት ነው። 1 ቁጥር ስለው ቀጥታ የ25 ብር የሞባይል ካርድ ለዛ ሰው ይሞላለታል። ለእኔም text ኡን ደግሞ ለእሱም ማን እንደሞላለት ከነስሙ ይወስድለታል ማለት ነው። ካርድ መሙላት ይህን ይመስላል ማለት ነው። ለሌላ ሰው እና ለራስ በ CBE ብር እንዴት ካርድ እንደምንሞላ ነው ያየነው።